ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው የመገናኛ ብዙኃን ዳሰሳ የተሰኘው መርሃ ግብራችን ነው። እነሆ ጀምሯል። አብራችሁን ሆኑ። እንግዲህ በዛሬው ዕለት የመገናኛ ብዙኃን ሳምንቱን ምን አሉ የሚለውን ወደ እናንተ ለማድረስ መሪጌታ ብርሃኑ ተክለያሬድና እኔም ሳምሶን ገድሉ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ እንጋብዛችኋለን። እንኳን ደህና መጡ። በጣም አድርጌ አመሰግናለሁ። እስቲ በሳምንቱ መገናኛ ብዙኃን ላይ ምን አዲስ ነገር አለ ከሚለው እንነሳ እስቲ።
አመሰግናለሁ። እንግዲህ ላለፉት 2-3 ሳምንታት አካባቢ የሀገራችን ላይ በየዕለቱ መነጋገሪያ የሆነውና ሰውም ሕዝቡም እንደ ሕዝብ፣ ሀገርም እንደ ሀገር፣ መንግስትም እንደ መንግስት፣ ቤተክርስቲያንም ደግሞ እንደ አንድ ሐዋርያዊት እና ሁሉን አቀፋዊት ተቋም ምዕመናን ራሳቸውን ከኮሮና ቫይረስ እንዲጠብቁ ነው እንቅስቃሴ እየተደረገ ያለው እና ላለፉት ጊዜያት የነበረው እንቅስቃሴ እሱ ነው። በዚህ ሳምንት እንግዲህ አዲስ ሊባል የሚችለው ከዚህ እንቅስቃሴ ጋር ተያይዞ በተለያዩ ሚዲያዎች እየቃኘ ነው ያለነው ነገር ቢኖር አንደኛው የዚህ የምህላ ስነ ስርዓቱ ነው። እንግዲህ በኢትዮጵያ ሃይማኖቶች ህብረት የታወጀው ጸሎት በተለያዩ የሀገሪቷ የቴሌቪዥን ጣቢያዎች ላይ እየተላለፈ እንደሆነ እየተመለከትን ነው። በአግባቡ ከምሽቱ 3 ሰዓት ጀምሮ በተለያዩ የቴሌቪዥን ጣቢያዎች ላይ የሚተላለፈው የመሐረነ አብ ጸሎትና የስብከት እንዲሁም የግዚዮታ ህዝቡ በደንብ እየተከታተለው መሆኑን ነው የተመለከትነው። በየቤቱ፣ በየሆስፒታሉ፣ በየተለያዩ መስሪያ ቤቶች መሐረነ አብ ጸሎት ሲደረስ ህዝቡ አብሮ እንደሚያደርስ ነው መመልከት የቻልነው። በተለያዩ ማህበራዊ ሚዲያዎችም በሌሎችም ላይ እንግዲህ ሆስፒታል ላይም ቅድም እንደጠቀስኩት መኖሪያ ቤትም ላይ የተለያዩ መስሪያ ቤቶችም ላይ እንደነዚህ አይነት ነገሮች ነው እየተደረጉ እንዳሉ መመልከት የቻልነው። ከዚህ ሲያልፍ ደግሞ በተለያዩ ቋንቋዎች ጭምር ትምህርቶች ሲሰጡ ተመልክተናል። እንግዲህ እስካሁን ድረስ በኦሮምኛ የተሰጠውን ትምህርት ተመልክተናል። በጋሞኛ፣ በወላይተኛ እንዲሁም በሌሎች ቋንቋዎች እንደሚሰጥ እንደሚቀጥልም መመልከት ችለናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች፣ ብፁዓን ሊቃነ ጳጳሳት፣ መነኮሳት፣ ዲያቆናት በመጀመሪያ ከስቱዲዮ የሚተላለፍ የነበረ ቢሆንም በኋላ ደግሞ ከመንበረ ፓትርያርክ ቅድስት ማርያም ቤተክርስቲያን እንዲሁም ከመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን የምህላ ጸሎቱ ሲደረስ እና ትምህርቶች ደግሞ ሲተላለፉ መመልከት ችለናል። እሱ ነው አንዱ በሚዲያዎች የተመለከት ነው። ሌላው ምናልባት ከዚህ ጋር ተያይዞ ግር የሚያሰኝ የነበረው ነገር ጾም ነው የታወጀው፣ ጸሎት ነው የታወጀው፣ ምህላ ነው እንደነዚህ አይነት ነገሮች ነበሩ። ይህንንም ጉዳይ በተለያዩ ሚዲያዎች የሃይማኖት ተቋማት ህብረቱ ቀሲስ ታጋይ ታደለ ምላሽ ሰጥተውበታል። የታወጀው ጸሎተ ምህላ ነው፣ ሰዎች በጋራ ምህላ እንዲያደርሱ፣ እግዚኦታ እንዲያደርሱ፣ እንዲጸልዩ እንጂ ጾም አይደለም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጾም ላይ ነው ያለችው። በጾም ላይ ጾም አይታወጅም። ዕለተ ፋሲካው ሲደርስ ወይም ዕለተ ትንሣኤው ሲደርስ ደግሞ ትንሣኤ ይሆናል። በትንሣኤ በበዓለ 50 ደግሞ ጾም እንደማይታወጅ ይታወቃል እና ከዚህ ጋር ተያይዞ ምዕመናን ጸሎተ ምህላ እንደታወጀ እና ጸሎት እንደሆነ የታወጀው እንጂ ጾም እንዳልሆነ እንዲያውቁ ያስረዱበትም ሳምንት ጭምር ነበረ። እንግዲህ በእነዚህ ሳምንቶች ቅዳሴ ጭምር ከቤተ ክርስቲያን በቀጥታ ይተላለፍ የነበረ መሆኑን መመልከት ችለናል። ባሳለፍነው ሳምንት መጨረሻ ከቦሌ መድኃኔዓለም የተላለፈው የቅዳሴ ጸሎት እንዳለ ሆኖ አሁንም በተለያዩ የቤተ ክርስቲያን ቻናሎች ላይ የቅዳሴ ስርዓት እየተላለፈ መሆኑን ተመልክተናል። የምዕመኑም ምላሽ እንግዲህ እግዚአብሔር ፈቅዶ እስካሁን ድረስ ቁጥሩ እየጨመረ ነው እየሄደ ያለው የኮሮና ቫይረስ ስርጭቱ። ያም ሆኖ ስርጭቱ አሁን አሁን ላይ ቆመን ስንመለከት ከሌሎች ሀገሮች አንጻር ትንሽ የተሻለ የሚመስል ነገር አለውና ይሄ እንዲቀጥል ሁሉም ምዕመን መተባበር እንዳለበት እየተገለጸ ያለበት ሁኔታ ነው ያለው። ይሄ ጸሎት፣ ይሄ በጋራ የሚደረግ ምህላ ደግሞ የበለጠ ምዕመኑ የበለጠ በየቤቱ ሆኖ ከእግዚአብሔር ጋር እንዲገናኝ ያደረገው፣ በየቤቱ ሆኖ ምህላ እንዲያደርስ፣ በቤተሰብ ተሰብስቦ የጋራ ጸሎት እንዲያደርስ ያደረገው መሆኑን የተመለከትንበት ሳምንት ነበር።
በጣም አድርጌ አመሰግናለሁ። ጸሎት ማድረግንም እንግዲህ ለሁሉም ምእመን ያስተማረ ሳምንት ነው ማለት እንችላለን። ምክንያቱም ሁሉም ኦርቶዶክሳዊ ከአባቶች ጋር አብሮ ምህላውን ወደ ማድረስ ያየናቸው የተወሰኑ ምስሎችም አሉ። ይህን በተመለከተ በተለያዩ የ social media ው ላይ በተለይ ሲመላለሱ የነበሩ ምስሎችን አስተውለናል እና ትላልቅ በሚባሉት የመገናኛ ብዙኃን ሳይቀር ጸሎተ ምህላው የደረሰበትና ምእመኑ በቤቱ ሆኖ ያንን ማድረግ የቻለበት፣ ትምህርተ ወንጌል መስማት የቻለበትም ሳምንት ነበርና ከሌሎች ጊዜያት በተለይ ቤት እንዲውል ትዕዛዝ ለተሰጠው ምእመን እንግዲህ ብዙ የመንግስት ስራዎች ቆመዋል። ስለዚህ ብዙ ምእመን ወደ ቤቱ ቁጭ ብሎ ነው ያለውና ቤቱ ለተቀመጠው ምእመን ደግሞ የተሻለ አጋጣሚንም እየፈጠረ ነው ብለን ማንሳት እንችላለን። እንግዲህ ትላልቆቹ መገናኛ ብዙኃን ይህን እያስተላለፉ ነው። እንግዲህ ከዛም ጋር ተያይዞ እንግዲህ የማህበረ ቅዱሳን ቴሌቪዥን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያም እንዲሁ ሲያስተላልፉ የነበሩትን ነገሮች ለማየት ችለናል። ከዛ ባለፈም በክልል ያሉ ሚዲያዎችም ተመሳሳይ አይነት ተሞክሮችን ወደ ማጋራቱ የመጡ ይመስላል። የአማራ ቴሌቪዥን እንዲሁ በዚህ ሳምንት እንደዚህ አይነት ፕሮግራሞችን ሲያስተላልፍ ነበረ። ትምህርተ ወንጌል ነበረ፣ በሀገረ ስብከቱ ሊቀ ጳጳስ የተሰጠ ማለት ነው። እኒህን የመሳሰሉ ነገሮች ያስተውለናልና ከባለፉት ሳምንታት የተሻለ ተሞክሮ ያለበት ነው ብለን ማንሳት የምንችል ይመስለኛልና እንደው በዚህ ውስጥ እንደው በሚቀጥሉት ጊዜያት መደረግ ያለባቸው ምናልባት ደግሞ እንደ ክፍተትም ከታዩ ቢነሱ የሚባሉ ነገሮች ካሉ ብናነሳቸው መልካም ነው።
አዎ፣ በመጀመሪያ የሚዲያውን እናንሳ። ሚዲያዎች ይህንን ጸሎተ ምህላ እና የስብከተ ወንጌል ማስተላለፋቸው መልካም ነው። ቅድም ያልነው ነው ጥቅሙ። አገልግሎት አልተከለከለም። ሰው ግን በየቤቱ መሆን፣ መራራቅ እና ይሄ ክፉ ጊዜ እስከሚያልፍ ድረስ ለተወሰነ ጊዜ በቤተ ክርስቲያን ከመሰብሰብ መታቀብ አለበት የሚል አባታዊ ትእዛዝ ከቅዱስ ሲኖዶስ አባላት ስለመጣ እሱን ለማስከበር የሚሄድ መልካም ነገር ነው። ከዚህ ጋር ተያይዞ ግን አሁንም ቢሆን ከዚህ ከተሰጠው የሰዓት ድልድል ውጪ በሆነ ሁኔታ የሃይማኖት አባቶች በአግባቡ እያስተላለፉት ያለው መልእክት በአግባቡ ምዕመኑ ጋር እንዲደርስ የማድረግ ክፍተት አለ። ከነዚህ የዘለሉ ስርዓቶች አሉ። ስርዓተ ሆሳዕና፣ ስርዓተ ሰሙነ ሕማማት እና የስርዓተ የስግደት ወይም ከዛ በፊት ስርዓተ ሕጽበተ እግር በጸሎተ ሐሙስ የሚከናወነው፣ ከዚያም ሲያልፍ ደግሞ የስቅለት ዕለት የሚደረገው ስርዓተ ስግደት፣ የቀዳሚት ስዑር ዕለት የሚደረገው የግብረ ሰላም አገልግሎትና የበዓለ ትንሣኤ የማህሌትም ሆነ የቅዳሴ አገልግሎት ካሁኑ ሊታሰብባቸው የሚገቡ ጉዳዮች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃላፊነት ብቻ አይደለም፣ ወይም የቤተክርስቲያን ሚዲያዎች ኃላፊነት ብቻ አይደለም። ብዙ ሚሊዮኖች የሚከፍሉት ግብር የሚያስተዳድራቸው ሚዲያዎች ናቸው እና ለነዚህ ግብር ለሚከፍሉ ክርስቲያኖች ስነ ስርዓቱ የሚተላለፍበትን መንገድ መቀየስ መቻል አለባቸው ብዬ አምናለሁ። እንደዛ አይነት ክፍተቶች እንዳይፈጠሩ ከአሁኑ መታሰብ መቻል አለበት። ከዚህ ሲያልፍ አሁንም ማጉረምረሙ፣ አሁንም አልታዘዝ ባይነቱ ደግሞ ይታያል። አሁን በተለይ የማህበራዊ ሚዲያውን ስንመለከት ትንንሽ በነጩ ውስጥ ያሉ ጥቃቅን ጥቁር ነጥቦችን እየለቀሙ ይሄ ለምን ሆነ፣ ይሄ ለምን ተደረገ የሚሉ አሁንም አልጠፉም አልታጡም እና ከቤተ ክርስቲያን ውጪ ሆኖ ህዝቡ መጸለዩ ህዝቡን ከቤተ ክርስቲያን ያርቀዋል፣ እንዲህ ይሆናል፣ እንዲያ ይሆናል የሚሉ አካላት አሉ። አንዳንዶቹ የቤተ ክርስቲያን መምህራንን ጭምር የሚሉ ናቸው እና ከዛ ይልቅ ህዝቡ በዚህ በሽታ ምክንያት ተስፋ እንዳይቆርጥ ከእግዚአብሔር እንዳይርቅ መስራት ላይ ቢተኮር መልካም ነው። ተስፋ እንዳይቆርጥ ከእግዚአብሔር እንዳይርቅ መስራት ላይ ቢሰራ መልካም ነው ስል ከዚህ በኋላ በሽታው ምንም ያህል ጊዜ ይቆይ፣ ምንም ያህል ጊዜ ይቆይ ስርጭቱ ሲሄድ ደግሞ ተመልሶ ሰላም ሲሆን ሀገሩ እንዴት ወደ ቤተክርስቲያን ህዝቡ መመለስ አለበት? አሁንም ከእግዚአብሔር ጋር ሳይቆራረጥ እንዴት አድርገን እንያዘው አማኙን? አማኝ ያልሆነው ሰው ደግሞ ይሄንን አጋጣሚ ተጠቅሞ እንዴት ንስሐ ይግባ፣ እንዴት ስጋው ደሙ ይቀበል፣ እንዴት ወደ እግዚአብሔር ይመለስ፣ እንዴት ቤተክርስቲያን በደመ ነፍስ ሲመላለስ የነበረው ሰው ቤተክርስቲያንን ናፍቆ ወዶ የዕጣኑ መዓዛ፣ የማህሌቱ ድምፅ፣ የቅዳሴው ዜማ እና በቤተክርስቲያን አጸድ ያሉ ናፍቆት እንዴት ወደ ቤተክርስቲያን ለመመለስ ይናፍቅ የሚለው ላይ መስራት ነው የሚሻል እንጂ አሁንም የአባቶችን አንዳንድ ውሳኔዎች እያነሱ ይሄ እንዲህ አይደለም፣ ይሄ እንዲህ አይደለም ማለቱ መልካም አይደለም። ሌላ ሳይጠቀስ መታለፍ ያለበት ይሄም በሚዲያዎች አሁንም ቢሰራ መልካም የሆነው ዝርዝር መመሪያ አሁንም የማውጣት ክፍተት አለ። ሰዎች እንዴት ነው ንስሐ የሚገቡት? ከንስሐ አባታቸው ጋር እንዴት ይገናኙ? ስርዓተ ክርስትና እንዴት ይፈጽሙ? ጸሎተ ፍትሐት እንዴት እየተፈጸመ ነው? ከጸሎተ ፍትሐት ውጪ ደግሞ ስጋው ደሙ የሚቀበሉ አካላት እንዴት ነው ስጋው ደሙ መቀበል የሚገባቸው? አንዳንድ ቦታዎች ላይ የቤተክርስቲያን ኃላፊዎች የተባሉ ጭምር ኃላፊነቱን ሳይወስዱ ቀርተው ፖሊስ በኃይል በር ላይ ሆኖ የሚከለክልበትም ነገር እየተመለከትን ነው እና ይሄንን መናበብ መሰራት መቻል አለበት ብዬ አምናለሁ። በየመዋቅሩ ያለ የቤተክርስቲያን ኃላፊ ከላይ ጀምሮ ከቅዱስ ፓትርያርኩ ጀምሮ እስከ ታችኛው ድረስ ያለው የቤተክርስቲያን ኃላፊ ጉዳዩ ምዕመኑን ከበሽታ የመጠበቅ ነው። ከዛ ደግሞ አገልግሎት እንዳይታጎል፣ ስብሐተ እግዚአብሔር እንዳይታጎል፣ እግዚአብሔር የሚመሰገንባቸው ማህሌት፣ ስብሐተ ነግ፣ ቅዳሴ፣ ሰዓታት፣ ኪዳን የመሳሰሉት እንዳይቀሩ ማድረግ ነው። እነዚህን በመስራት ሂደት ውስጥ መናበብ መቻል አለበት ብዬ አምናለሁ። አንዳንዶች ጋር አለመናበብ ጭምር ስለሚታይ ነው። እንግዲህ ዓለምን እንመልከት። አሁን ዓለምን ስንመለከት በቀን አቆጣጠራችን ከኛ ቀድመው ስቅለትን፣ ሰሙነ ሕማማትን፣ ትንሣኤን የሚያከብሩ የተለያዩ ሀገራት አሃት አብያተ ክርስቲያናት አሉን። አሃት ያልሆኑትም እንደዚሁ በተጨማሪ እሱን ስንመለከት ብዙዎቹ ላይ ምዕመናን አልተገኙም። ጣሊያን ላይ እየደረሰ ያለው ነገር ይታወቃል። እና ስርዓተ ስቅለቱን ባከበሩበት ወቅት ሶስት ካህናት የሚታዩበት በጣም ልብ የሚነካ ቪዲዮዎችን ተመልክተን ሶስት ካህናት ብቻ መስቀሉን ተሸክመው ስርዓቱን ይፈጽሙ የነበሩበት፣ እንዲሁ አንድ ቤተክርስቲያን ላይ ስርዓተ ስቅለቱ የቤተክርስቲያኑ ወንበሮች በሟቾች ፎቶ ተሞልቶ ስርዓተ የስቅለት ስነ ስርዓት ሲፈጸም አይተናል። እሱ እግዚአብሔር ፈቅዶ ወደኛ ሀገር አልመጣም። አሁን ግን እሱ እንዳይመጣ ምን ማድረግ አለብን ብለን መመልከት መቻል አለብን። በቅርቡ ስርዓተ ትንሳኤ ወይም የትንሳኤን በዓል ያከበሩ አብያተ ክርስቲያናትን ብንመለከት ለምሳሌ የማላንካራ ኦርቶዶክስ፣ የሶሪያ ኦርቶዶክስ፣ የአርሜኒያ ኦርቶዶክስ እነዚህ ቤተክርስቲያኖች የኦርቶዶክሱ አገልግሎት በራሱ ብዙ እንትን ስላለው ስርዓት ስላለው ያንን ስርዓት ምዕመናን ወደ ቤተክርስቲያን እንዳይሄዱ በተሰጣቸው አስገዳጅ አዋጅ፣ መንግስት ባወጣው አስገዳጅ አዋጅ እና እንዲሁም ደግሞ በስምምነቶች ምክንያት በቀጥታ ስርጭት በቴሌቪዥን፣ በሬዲዮ እና በማህበራዊ ሚዲያ ቀጥታ ስርጭት እንዲከታተሉ ነው የተደረገው። እንግዲህ ይሄ በሽታ የመጣው በዓለም ላይ ያለውን ሁሉ ሊያጠቃ ነው። ስለ ጽድቃችን ጻድቅ ብንሆን፣ መልካም ስራ የሰራን ብንሆን ስለ ጽድቃችን ከእግዚአብሔር ዋጋ የምንቀበልበት ሰማያዊ ሕይወት አለ። በምድራዊው ላይ ግን እንደነዚህ አይነት ነገሮች ሲመጡ እንዲወገዱ በጸሎት መትጋት፣ ለአባቶች በመታዘዝ እና ደግሞ ስብሐተ እግዚአብሔር እንዳይታጎል ማድረግ መልካም ነው የሚሆነው። ቅዱስ ሲኖዶሱም እሱን ነው ያወጣው። የውጭ ሚዲያዎችን ስንመለከትም እየተመለከትን ያለነው ይሄንን ነው። በተደጋጋሚ አንዳንዶቹ ከጥቂቶች ውጭ አብያተ ክርስቲያኖች በሙሉ ተዘግተዋል። ሰዎች በቤታቸው ቆይተዋል። በተለያዩ የቀጥታ ስርጭቶች ናቸው ስርዓተ ቅዳሴውን እና ሌሎችን እየተከታተሉ ያሉ። በእኛ ሀገርም በተመሳሳይ እንዲህ አይነት ነገር አለ አሁን። ነገር ግን እስካሁን ድረስ ባለኝ መረጃ ስጋው ደሙ ለመቀበል የሚመጣ ሰው ወደ ቤተክርስቲያን ይገባል። ስጋው ደሙ ለመቀበል የሚመጣ ሰው ወደ ቤተክርስቲያን ገብቶ ስጋው ደሙ ተቀብሎ ይሄዳል። እቺኑ ስጋው ደሙ ለመቀበል የሚመጡ ሰዎች ወደ ቤተክርስቲያን ገብተው ተቀብለው እንዲወጡ የምናደርጋትን ስርዓት እንኳን እንድትቆይ የምናደርገው እርስ በርስ ስንጠባበቅ፣ እርስ በርስ ስንታዘዝ እና እርስ በርስ አንዱ አንዱን ሲጠብቀው። ያለበለዚያ ብዙ ካህናት አሉን፣ ብዙ ስጋው ደሙ የሚቀበሉ አረጋውያን ወጣቶችና ሕፃናት አሉን። በበሽታው ሞት እየበዛ እየበረከተ በመጣ ቁጥርና ሌሎች ሌሎች ነገሮች በተከናወኑ ቁጥር ደግሞ ከዚህም የከፋ ነገሮች ሊመጡ ይችላሉ። እንግዲህ በመንግስት በኩል አስቸኳይ ጊዜ አዋጅ እየወጣ ነው። ቤተክርስቲያን የራሷን ድንጋጌ አስቀምጣለች፣ የራሷን መመሪያ አስቀምጣለች። ያንን መመሪያ በተከተለ መልኩ መንግስት የሚያወጣቸው ድንጋጌዎች ከዚህ ተቃራኒ እስካልሆኑ ድረስ ይሆናሉ ብዬ አልጠብቅም። በዛ የአስቸኳይ ጊዜ አዋጅ ሂደት መሰረት ስንሄድ አሁንም ስጋው ደግሞ መቀበሉ፣ ንስሐ መግባቱ፣ ሕፃናትን ክርስትና ጥምቀተ ክርስትና ማስጠመቁ እና ያረፉትን ደግሞ ጸሎተ ፍትሐት እንዲደረግላቸው ማድረጉ እንዲቀጥል አሁንም በደንብ ሊታሰብበት ይገባል። በደንብ መግባባት አለብን እና እሱ ላይ በደንብ የተናበበ አሰራር መምጣት መቻል አለበት። ሚዲያዎችም ይህንኑ የተናበበ አሰራር በደንብ በሚያሳይ ሁኔታ የተለያዩ ፕሮግራሞችን እየሰሩ ማሳየት መቻል አለባቸው ብዬ አምናለሁ። እግዚአብሔር ይስጥልኝ።
እውነት ነው። በተለይ ቀጣይ የሚመጣው ሰሞነ ሕማማትም ስለሆነ ያንን ሰሞነ ሕማማት ክርስቲያኑ እንዴት አድርጎ ነው በቤቱ ስርዓቶቹ እንዴት ነው መከታተል ያለበት የሚሉትን ነገሮች፣ ከዛ ስቅለቱም አለ፣ እንደገና ትንሳኤም ደግሞ ይመጣል። ከዛ በኋላ እነዚህን ስርዓቶች ክርስቲያኑ በቤቱ ሆኖ እንዲካፈል የሌሎች ሀገራትን ተሞክሮ ማየትም ትልቁ መልካም ነገር ነው ብዬ አስባለሁ። ምክንያቱም በጣም አስገዳጅ የሆነ ሕግ የወጣባቸው ሀገራት አሉ፣ ክርስቲያኑ ከቤት ንቅንቅ የማይልበት እና ግን ያ ክርስቲያን ደግሞ ከአገልግሎቱ እንዲካፈል በቀጥታ ቅድም እንዳልከው በመገናኛ ብዙኃን እነዚህን ነገሮች እንዲካፈል የተደረገበትን ተሞክሮ እንግዲህ ወደ ከፋው ነገር እንዳንሄድ በጸሎት መትጋት ይጠበቃል። ከዛ ባለፈ ጥንቃቄ እያደረግን እንደው አንዳንድ ቦታዎች ላይ የሚታዩ ነገሮችም አሉ። አሁንም ምዕመኑ ካላስቀደስኩኝ ሞቼ ይገኛሉ የሚል አይነት ከፖሊስ ከጸጥታ አስከባሪዎች ጋር ግርግር የመፍጠር፣ አንዳንድ ቦታ ላይ የደብር አስተዳዳሪዎችም strongly ይሄን ነገር ማጠንከር ብለው ይሄን ነገር ከማስፈጸም አንጻር ያሉ የተወሰኑ ክፍተቶች ይታያሉና እነዚህ ነገሮች በጊዜ ካልቀረፍናቸው ቀጣይ የምንሄደው ጭራሽ ወደ አለመምጣት ነው። መንግስት ዜጎቼን ነው የምጠብቀው እስካለ ድረስ ህግ አውጥቶ አሁን ደግሞ አስቸኳይ ጊዜ አዋጅ እየወጣ ነው ያለው፣ መንቀሳቀስ አይቻልም፣ ከቤት አትወጡም የሚሉ ነገሮች መምጣታቸው አይቀርም እና እዛ ጋር ከመድረሳችን በፊት ሁላችንም የየራሳችንን ኃላፊነቶች ልንወጣ ይገባልና ሚዲያዎችም ደግሞ ይሄንን address ለማድረግ አንዳንዴ ግዴታ ስምምነት መምጣትም እንደው መንግስትም ጣልቃ መግባትም አይጠበቅበትም እኮ፣ ኃላፊነት ነው። የሚዲያ አንዱ role ህብረተሰብን information ማድረስ ነው። መረጃዎችን ከማድረስ ጋር ተያይዞ ደግሞ ሌላኛው ነገር ልክ እንደዚህ አይነት ችግሮች ሲመጡ ደግሞ ደጀን መሆን ነው። ያ ህብረተሰብ የሚፈልገውን ነገር ማቅረብ ነው እና ከዛ አንጻር መረጃን ከማድረስም ባሻገር ደግሞ እንደዚህ አይነት በጣም ትላልቅ የሚባሉ በስርዓቶች ወይም በዓላት ይመጣሉ። እነዚህን በዓላት እንዴት ክርስቲያኑ ማሳለፍ አለበት፣ ስርዓቶቹ እንዴት ነው መካፈል ያለበት የሚሉትን ነገሮች አስቦ ቀድሞ ተዘጋጅቶ ለእነዚህ ነገሮች መልስ ሊሆኑ የሚችሉ ነገሮችን ማድረግ በጣም የተሻለ እና መልካም ነገር ነው የሚል ሀሳብ አለ። ይህ እንግዲህ በዓለማችን ላይ የተከሰተው የኮቪድ-19 ወረርሽኝ በተለይ ብዙ እንቅስቃሴዎች እንዳይኖሩ አድርጓል። ብዙ ቦታዎች ላይ እንቅስቃሴ የሉም። ሀገራችንም ውስጥ እንግዲህ መንቀሳቀስ እየቆመ ብዙ ሰዎች ወደ ቤታቸው እየገቡ ከብዙ ነገሮች ጋር ያላቸው ግንኙነት እየተቋረጠ ከትምህርቱም ከምኑም እየታቀቡ ነው ያሉት እና እነዚህ ሁሉ ነገሮች እየሆኑ ባሉበት ውስጥ ደግሞ አንዳንድ እንቅስቃሴዎች በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊፈትኑ የሚችሉ አይነት እንቅስቃሴዎች ደግሞ ከስር ከስር እየተደረጉ እንደሆኑ መረጃዎች ደግሞ እየወጡ ናቸው ያሉትና እስቲ እነሱን እናንሳ። ምንድን ናቸው እነዚህ ነገሮች ከሚለው እንጀምር እስቲ።
አመሰግናለሁ። እንግዲህ ቤተክርስቲያን ከፈተና ወጥታ ፈተናው ትቷት ረስቷት አያውቅም። በየዕለቱ ፈተናዎች አሉ። ቤተክርስቲያን ከአምላኳ በተቀበለችው ቃል ኪዳን መሰረት ፈተናዎቹን እየተጋፈጠች፣ ሰማዕት የሆኑት ሰማዕት እየሆኑ፣ መከራ የሚቀበሉት መከራ እየተቀበሉ እንዲያ እየሆነ አለች። እስከ ዓለም ፍጻሜ ትኖራለች በቃል ኪዳኑ መሰረት። የዚህ የኮቪድ-19 ወደ ሀገር ውስጥ መግባቱን ተከትሎ ትኩረቶች ሁሉ ወደዛ ሆነዋል እና ይህንን ተከትሎ ከዚህ በፊትም ያነሳናቸው ነገሮች አሉ። በመጀመሪያ በየዋህነትም ይሁን በተንኮልም ናዝራውያንን ባህታውያንን የሚሉ፣ እግዚአብሔር አዘዘን፣ እንዲህ ነው፣ እንዲህ ሊመጣ ነው፣ እንዲያ ሊመጣ ነው የሚሉ አካላት፣ ቤተክርስቲያንን የማይወክሉ አካላት ቤተክርስቲያንን ወክለናል እያሉ የሚናገሯቸው ትንቢቶች፣ አንዳንዶች ደግሞ ሆን ብለው በንቃት ቤተክርስቲያን እንዲህ አለች ተብሎ ማቃለያና መሳቂያ የሚመስል ነገር ለማምጣት የሚያደርጓቸው እንቅስቃሴዎች መመልከት ችለናል። እንግዲህ የገበያ ግርግር ለሌባ ያመቻል እንደሚባለው እንዲህ አይነት በጣም ትኩረት የሚስቡ ነገሮች ሲመጡ ደግሞ ቀሳጢያኑ ሾልከው ለመግባት ጥረት ያደርጋሉ። አንድ ሁለት ሶስት ነገሮችን እናንሳ። የመጀመሪያው ቅድም ያነሳሁት ባህታውያንን እግዚአብሔር ተገልጾልናል፣ እንዲህ አድርጎናል የሚሉ አካላት መበራከታቸው አንዱ እንደ ፈተና የሚታይ ነው። ምዕመኑ በተጨነቀበት ወቅት የቱን መስማት እንዳለበት የቱን እንደሚሰማ ግራ የሚጋባበትም ወቅት ስለሆነ ይህን ወቅት ተከትለው የመጡ ይመስላሉ። እነዚህ አካላት አንዲት አዲስ አበባ ከተማ ውስጥ የምትኖርን ሴት ጨምሮ ስለ በሽታው ጥንቃቄ አድርጉ ተብሎ የተነገረውን ነገር እግዚአብሔር አዞኛል እና ጥንቃቄ አታድርጉ፣ እንዲህ አይነት ነገር ሊመጣ አይችልም የሚሉ ትዕዛዞች በተለያዩ የማህበራዊ ሚዲያዎችና ብዙ ሰዎች የሚከተሏቸው ፔጆች ላይ መልእክት ሲያስተላልፉ ተመልክተናል።
ይሄ በሃይማኖት እንግዲህ በሃይማኖት ኃጢአት ነው፣ በባህል ደግሞ ነውር ነው፣ በሕግም ወንጀል ነው ይሄ ጉዳይ። ከዚህ ሲያልፍ ግን ሃይማኖቱን በተቃረነ መልኩ ትንሣኤን፣ ስቅለትን፣ ሆሳዕናን የመሳሰሉ ትልልቆቹ በዓላትን በቤታቸው ውስጥ ሲያከብሩ ጾሙ ከመፈታቱ በፊት የጾም ፍቺ ነው፣ ትንሣኤ ነው እያሉ ብዙ ሰዎችን እየሰበሰቡ ሲያወናብዱ መመልከትም ችለናል። አንዱ ሰዎች ቤተክርስቲያንን የሚገልጹ ለመምሰል የቤተክርስቲያንን አለባበስ፣ የቤተክርስቲያንን አነጋገር፣ የቤተክርስቲያንን ንዋያተ ቅድሳት፣ የቤተክርስቲያንን የበዓል አከባበር ስርዓት አስመስለው በማክበር ፈተና የሚያመጡና ምዕመናንን የሚያሳስቱ አንዱ ፈተና ይሄ ነው። ሁለተኛው ለዘመናት ቤተክርስቲያንን ፕሮቴስታንት ለማድረግ ቤተክርስቲያንን ምዕመናንን ለማስካድ እና ለመለወጥ ሳያውቁ ምዕመናን የቤተክርስቲያንን ሕግና ስርዓት ወግ እንዲተዉ ለማድረግ ሲሞክሩ የቤተክርስቲያን የንስር አይኖች ነቅተውባቸው ሊቃውንቱ ተከራክረው እየረቱ ያስወጧቸው ሰዎች ደግሞ እችን አጋጣሚ ተጠቅመው ወደ ቤተክርስቲያን ለመመለስ ጥረት ሲያደርጉ ተመልክተናል። አንዳንዶቹ ይሄ አሁን የጠቀስኳትን ሴት ጨምሮ ሌሎችን ጠቅሰው እነዚህን ቤተክርስቲያን ዝም ብላለች፣ ኢየሱስ እያልን ስንሰብክ የነበርን ስንዘምር የነበርን እነከሌ እነከሌ የምንባለውን ግን ገፍታ አስወጥታለች እና ኢየሱስን ነው የማትወደው የሚል አይነት ነገር አምጥተው አሁንም በዚህ በጣም በተጨነቅንበት ሰዓት እንኳን ዓላማቸውን ሳይረሱ የተሰጣቸውን ተልእኮ እና የተጠሩበትን ያ አሳቹ የጠራበትን ተልእኮ ሊያሳኩ ሲሞክሩ እየተመለከትናቸው ነው። ቤተክርስቲያን በመከራ ጊዜ ስለ ልጆቿ እየጸለየች ልጆቿን ከዚህ ከበሽታ እንዲጠነቀቁ እያደረገች፣ ነገር ግን አሁንም ሊቃውንቶቿ በንስር ዓይን እያንዳንዱን ነገር ይመረምራሉና እንዲህ አይነት ነገሮች አልፈው ለመግባት ጥረት ሲያደርጉ እየተመለከትን ነው። በዚህ ሰዓት እንኳን ምዕመናንን ለማሳት እንቅስቃሴ ሲደረግ እየተመለከትን ነው። ይሄ እንግዲህ ሁለት ሶስት መልክ አለው። በነገራችን ላይ ቤተክርስቲያን ከዚህ በፊት ስትቃጠል፣ ካህናቶቿ ሲታረዱ፣ እንዲህ ሲሆኑ ተቆረቆርን የሚሉ ወገኖች ሲያነሱ የነበረው አንዱ መሽሎኪያ ይሄ ነው። ለምን ቤተክርስቲያን ቅዱስ ሲኖዶስ ዝም አለ? ለምን እነከሌ ዝም አሉ? እነከሌን ግን ኢየሱስ ብለው ስለዘመሩ ስለሰበኩ አስወጧቸው፣ ገፏቸው ብለው ያኔም ሊጠቀሙ የሞከሩበት መንገድ ነበርና ፈተናዎቿን ለነሱ ማሳቻ መንገድ ሊጠቀሙ የሚፈልጉ አካላት አሉ። አሁንም ቤተክርስቲያን ምዕመናን በግልጽ እንደሚመለከቱት በየዕለቱ ማታ የምህላና የጸሎት ፕሮግራሟ ላይ ኢየሱስ ክርስቶስን ትሰብካለች። ወደ ኢየሱስ ክርስቶስ ትጸልያለች። ኢየሱስ ክርስቶስ ማን መሆኑን በኢየሱስን እናውቃለን፣ ኢየሱስን እንሰብካለን፣ ተቀብለነዋል ከሚሉ ሰዎች በጣም በተራራቀ የሰማይና የምድር ልዩነት ባለው መሰረት ቀድማ ሰባኪዋም ኢየሱስን እሷ ስለሆነች እስካሁንም እያገለገለች ትገኛለች እና ኢየሱስን አትሰብክም እነከሌን አስወጣች የሚሉም በርክተዋል። በዚህ ሌላው ሶስተኛው የመዋቅር ጥያቄ የሚመስል ግን ቤተክርስቲያንን ሊገዳደር የሚፈልገው የተለያዩ ቋንቋ ተናጋሪዎች ቤተ ክህነት የሚባል እንቅስቃሴው አሁን መልኩን እየቀየረና ያደገ የመጣ የሚመስል እንቅስቃሴም ይታያል። በዚህ ሳምንት በተለያዩ ሚዲያዎች እየተመለከትነው ማለት ነው። እንግዲህ እንደምታስታውሱት በቅርብ ጊዜ የኦሮሚያ ቤተ ክህነት አደራጅ ነን የሚሉ አካላት በቤተ ክርስቲያን አባቶች በቅዱስ ሲኖዶስ እግድ ተሰጥቷቸዋል፣ እንዲመለሱ ጥሪ ቀርቦላቸዋል። ያንን ትተው ሳይመለሱ ብዙ ነገሮች ሲከናወኑ እንደነበር እየተመለከትን ነው። ከሰሞኑም እከሌ የሰበከው በኦሮምኛ የሰበከው እንዲህ ስለሆነ ነው፣ እከሌ ደግሞ እንዲህ ስለሆነ ነው የሚል በሽታውን ለመከላከል ቆመንለታል የሚሉት የኦሮሚያ ኦርቶዶክስ እውነት ለሱ ቆመው ከሆነ ቆመንለታል ለሚሉት ኦርቶዶክስም እንዴት ከበሽታው እንደሚጠበቅ፣ እንዴት መጸለይ እንዳለበት፣ እንዴት አባቶችን ተከትሎ መጓዝ እንዳለበት ከማሳየት ይልቅ ከዛ ይልቅ ነገሩን አቃቂር ማውጣት፣ እንዲህ ማድረግ፣ እንዲህና እንዲያ ማለት በርክቷል። በቅርቡ ደግሞ እየሰማኑ ያለነው ከዚህ ከትግራይ አካባቢ ያለ እንቅስቃሴ ደግሞ ሌላ የትግራይ ቤተ ክህነት የሚመስል እንቅስቃሴ ለማድረግ ቡድን እንደተቋቋመ ሰምተናል። ነገሩ አዲስ አይደለም። የኦሮሚያ ቤተ ክህነት የሚባለው እንቅስቃሴ በተጀመረበት ወቅት አቶ መሐሪ ዮሐንስ የተባሉ የመቀሌ ዩኒቨርሲቲ የፖለቲካ ሳይንስ መምህር በተለያዩ ሚዲያዎች ላይ የኦሮሚያ ቤተ ክህነት ጥያቄው ትክክል እንደሆነ፣ ይሄ ደግሞ በቀጣይ የትግራይ ክልል ጥያቄ ሆኖ እንደሚመጣ፣ በትግራይ ክልል ጥያቄ ውስጥ የትግራይ ቤተ ክህነት እንደሚያስፈልግና የመሳሰሉት ነገሮች ሲናገሩ ነበረ በተለያዩ ሚዲያዎች። እንግዲህ ሰሞኑን ደግሞ የተመለከትነው እሱን ነው። ይሄ የኮሮና ቫይረስ መጥቶ ሕዝብ በተጨነቀበት እና ምዕመኑ ወደ አምላኩ እያለቀሰ ባለበት ሁኔታ፣ አባቶች ሱባኤ ይዘው ምህላ ይዘው በተቀመጡበት ሁኔታ እና መሰብሰብ አቅቶ አንዱ ሁሉም በየሀገረ ስብከታቸው፣ አንዳንዶች ከሀገር ውጭ ቅዱስ ፓትርያርኩን ጨምሮ አንዳንዶች ደግሞ በሱባኤ ላይ ያሉ መሆናቸውን ተመልክቶ የትግራይ ቤተ ክህነት ለማቋቋም እንቅስቃሴ ለማድረግ ከሰዎች ጋር ስብሰባ እያደረጉ እንደሆነና ቡድን እንደተዋቀረ ሰምተናል። ነገሩ እንግዲህ ሽልም ከሆነ ይገፋል፣ ሌላም ከሆነ ይጠፋል እንደሚባለው ወደፊት የምናየው ሆኖ እንዳለ ሆኖ ቤተክርስቲያንን ለማጥፋት ግን እንቅስቃሴዎች እንደሚደረጉ አሁንም በተለያዩ ሚዲያዎች ላይ ከምናያቸው ነገሮች ተረድተናልና አሁንም በንቁ ዓይን መታየት አለበት ይሄ ጉዳይ። ከዚህ በፊት ከጥቂት ሳምንታት በፊት የማህበረ ቅዱሳን አባል ነህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕጠንት ማድረጓን ታበረታታለህና የመሳሰሉ ነገሮች ተብለው መቀሌ ላይ ሰዎች ታስረው እንደነበረ ተመልክተናል። ሰዎች መታወቅ መቻል ያለበት አንድ ነገር መታወቅ መቻል አለበት በግልጽ በተለያዩ ጉዳዮች ላይ እንዲህ አይነት ነገሮች ስንነጋገር ለቤተ ክርስቲያን አክሱም ታቦተ ጽዮን ያለችበት ቅዱስ ቦታ ነው። ለሀገር ቅርስ ነው። ለኦርቶዶክሳዊ ግን ከቅርስ በላይ ቅዱስ ቦታ ነው። ቦታው በመሳለም በቃል ኪዳን ድህነት የሚገኝበት እና ደግሞ እግዚአብሔር አምላክ ለሙሴ የሰጣት ታቦተ ጽዮን የምትገኝበት ቦታ ነው። በየትግራይ ውስጥ ባሉ የተለያዩ በረሃዎች ላይ ያሉ የቅዱሳን አባቶች ገዳማት ለእኛ ፍልፍል ዋሻዎች ስለሆኑ ወይም ተራራ ላይ ስላሉ እንደ ቅርስ የምንደነቅባቸው ብቻ አይደሉም። የአባቶች ቃል ኪዳን መዳኛችን፣ መሸሸጊያችን እና የድህነት መንገድን ከምንሰብክባቸው ከምናገኝባቸው መንገዶች መካከል ናቸው። ስለዚህ እንደ ቅርስ የሚታዩ አይደሉም፣ ከቅርስም በላይ ናቸው ለኦርቶዶክሳዊው። እና እነዚህ ነገሮች እንደ ቅርስ የሚወስዱ የአንዱ ብቻ አድርገው ያሰቡ ጥቂቶች ሊኖሩ ይችላሉ እንጂ የሚታወቅ ነው። የትግራይ ኦርቶዶክስን ከአማራ ኦርቶዶክስ፣ የአማራ ኦርቶዶክስን ከኦሮሞ ኦርቶዶክስ መለየት የሚቻልበት እንትን የለም። የተሰናሰለ ነው፣ አብሮ የታሰረ ነው፣ አብሮ የተገመደ ነው። በግልጽ እንደሚታወቀው ከተለያዩ አካባቢዎች ተነስቶ አክሱምን ለመሳለም ሰዎች የሚሄዱበት፣ ከተለያዩ አካባቢዎች ተነስተው ግሸንን ለመሳለም የሚመጡበት፣ የከሌ ነው የከሌ ነው የማይባልበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድህነት ቦታዎች፣ ገዳማት፣ አድባራት የቅዱሳን መካናት ናቸው። ከዚህ ሲያልፍ ደግሞ የዓለም ሁሉ ክርስቲያኖች በቃል ኪዳኑ የሚያምኑ እግዚአብሔርን እንደ አምላክ እንደ አዳኝ የሚወስዱ የቅዱሳንን ቃል ኪዳን የሚቀበሉ ሁሉ መዳኛቸው ናቸው እና እንደነዚህ አይነት ነገሮችን እንቅስቃሴ ሲደረግ የመጀመሪያው ጉዳይ የመጀመሪያው ዓላማ ሰዎችን እምነት አልባ ማድረግ፣ ሌላ የተለየ እንትን የለው። እምነት አልባ ማድረግ ሰዎችን እንዲህ አይነት የቋንቋ ይሄ ያንተ ቋንቋ ነው፣ ይሄኛው ያንተ ቋንቋ፣ ይሄኛው ደግሞ ይሄ ነከሌ ነው፣ ስለዚህ እንዲህ ነው የምናደርገው የሚል ስንት ሊቃውንት፣ ስንት ሰባኪያን እና ስንት ደግሞ ቅዱሳን የፈራባቸው ምድሮችን በቋንቋና በጎጥ ከፋፍሎ እነዚህ ቅዱሳን እኛ ናቸው፣ እነዚያ ደግሞ የእናንተ፣ እኛ የነከሌ ልጆች ነን፣ እናንተ ደግሞ የነከሌ ልጆች ሊል የሚያስችል ሰይጣናዊ ሀሳብ ያለው እንቅስቃሴ ነው እየተደረገ ያለው። ይህንን እንቅስቃሴ በንቃት መመልከት መቻል አለበት። እነማን አሉበት ከዚህ ጀርባ፣ እነማን ናቸው እያንቀሳቀሱት ያሉት መባል መቻል አለበት። ላለፉት 30ና 40 ዓመታት ቤተክርስቲያንን ጠላት አድርጎ ከፖለቲካ እሳቤው ከፖለቲካ ርዕዮቱ አንጻር ቤተክርስቲያንን ጠላት አድርጎ ቤተክርስቲያንን ለመጉዳት ገዳማቶቿን ሲያፈርስ፣ ካህናቶቿን ሲያባርር፣ ለቤተክርስቲያን ዘብ የቆሙ ማህበራትን ሁሉ በጠላትነት ሲፈርጅ የኖረ ቡድን አሁን ደግሞ ይሄንን አጋጣሚ ተጠቅሞ እያንሰራራ ነው ያለው እና ይሄ ከህዝብ ጋር አይገናኝም። የህዝብ አይደለም ሀሳቡ። ህዝቡማ ቅድም እንዳልኩት ግሸን እየመጣ እየተሳለመ፣ አሰቦት እየሄደ ሐረር እየተሳለመ፣ ጅሩ አርሴማ እና ሌሎች ቦታዎች ላይ እየሄደ እየተሳለመ እነዚህን ጉዳዮች ህዝቡ ሳይሆን እያሰባቸው ያለው ይሄንን ሀሳብ ያላቸው ጥቂት ሌላ ፍላጎት ያላቸው መጀመሪያ ህዝቡን እምነት አልባ ማድረግ፣ ከዛ ቀጥሎ የፖለቲካ ርዕዮታቸውን በቤተ ክርስቲያን ላይ ተንጠልጥሎ ማስረጽ፣ ከዚያ ሲቀጥል ደግሞ የቤተ ክርስቲያን ማህሌት፣ ቅዳሴና ሌሎች ነገሮች እንዲጠፉ ማድረግ፣ ከዛ ደግሞ በጣም ሲሄድ ደግሞ ቤተ ክርስቲያን የቅርሶች በቃ ማከማቻ ቅርሶች፣ እነዚህ ቅዱሳን ገዳማት ቅዱሳን በመንፈስ ቅዱስ እንጂ በጥበብ ያልሰሯቸው፣ ጥበብ ሳይሆን መንፈስ ቅዱስ መርቷቸው ከሰዋዊ ጥበብ የወጡ የተሰሩ ነገሮችን የቅርሳ ቅርሳ አይነት ነገሮች አስመስለው ገቢ ለመሰብሰብ ያለሙ፣ የመጨረሻው ደግሞ ሰይጣናዊው ዓላማ እነዚህን ቅርሶች አውጥተው ለመቸብቸብና የገቢ ማስገኛ የራሳቸው መጠቀሚያ ለማድረግ ያቀዱ አካላት የሚያደርጓቸው እንቅስቃሴዎች ናቸው። ይሄ መቼም ሊቆም የማይችል ነው። ቤተክርስቲያንን ደግሞ የሚያስደነግጣት አይደለም። ከሐዋርያት ጊዜ ጀምሮ በየጊዜው ፈተና መልኩን እየቀየረ ይመጣል፣ መልኩን እየቀየረ ይመጣል። አሁንም ተሐድሶዎች ለመግባት በሩን እየነቀነቁ ነው። አሁንም ቋንቋ የዚህኛው ቋንቋ የዛኛው ቋንቋ ተናጋሪ ነን የሚሉ አካላት ቡድን ለመስራት አጥር ለመስራት እየሞከሩ ነው። አሁንም ደግሞ በቤተ ክርስቲያን ስም ነቢያት ነን የሚሉ ለማሳት አሁንም እየተንቀሳቀሱ ነው እና በተለያዩ ሚዲያዎች ደግሞ ይሄ ማለት ሚዲያዎች አሏቸው ብዙዎቹ እና በተለያዩ ሚዲያዎቻቸው ነው እየተናገሩ ያሉት። እኛ ከመሬት አምጥተን አይደለም እዚህ የምንናገረው። እንደ መገናኛ ብዙሃን ዳሰሳ በተለያዩ መገናኛ ብዙሃን ላይ ሲናገሯቸው ሲጽፏቸው የተመለከትናቸውን ነገሮች ናቸው ወደዚህ ያመጣናቸው እና እነዚህን ነገሮች አሁንም የቤተ ክርስቲያን ክብር፣ የቤተ ክርስቲያን መብት፣ የቤተ ክርስቲያን እንቅስቃሴ መጠበቅ መቻል አለበት። በእግዚአብሔር ኃይል ይህንን የመጣብንን መከራ እናልፈዋለን። ያ ሲያልፍ ትውልዱን እምነት አልባ፣ ትውልዱን ቅርስ ሻጭ፣ ትውልዱን የቤተ ክርስቲያን ጠላት አድርገው ማቆም የሚፈልጉ አካላት ደግሞ ካሁኑ በንስር ዓይን እየታዩ ኃይል ሊባሉ ይገባል እና በደንብ በጥንቃቄ መታየት አለባቸው የሚል ሀሳብ አለኝ። እግዚአብሔር ይስጥልኝ።
በጣም አድርጌ አመሰግናለሁ። እውነት ነው። በተለይ ይህንን ወረርሽኝ ተገን አድርጎ እንደገና ሌላ ዓላማን ለማሳካት ምዕመኑን ሕዝበ ክርስቲያኑን ለማሳት የሚደረጉ እንቅስቃሴዎችን በንቃት አይቶ ቶሎ ቶሎ ከስር ከስር መፍትሄ እየሰጡ መሄዱ የተሻለ ነው የሚል እምነትም አለኝ እኔም። ምክንያቱም ነገሮቹ ዝም በተባሉና በተተዉ ቁጥር እያደጉ እያደጉ ትልቅ የሆኑ መምጣታቸው አይቀርምና እዛ ደረጃ ከመድረሳችን በፊት ከስር ከስር እንግዲህ ያለብን ትልቅ ፈተና ነው። በተለይ ከወረርሽኙ ጋር በተያያዘ በጣም ትልቅ ፈተና ነው ፊት ለፊታችን ተጋርጦ ያለው። እሱን በጸሎት ተሻግረን ነው ደግሞ እንግዲህ ሁላችንም በቤተክርስቲያን ደጅ የምንሰበሰብበት ጊዜ እንዲመጣ ምኞታችን ነው። ያ ሲሆን ግን እንደነዚህ አይነት ደግሞ ከሃይማኖት መስመር ሊያስወጡ የሚጥሩ ኃይሎች ደግሞ ተቀላቅሎ ደግሞ ሌላ አይነት ነገር እንዳይፈጠር እንደው በጸሎት መትጋት አንዱ ዋነኛው ነገር ነው። ከዛ ባለፈ ደግሞ እርምጃዎችን ለመውሰድም የእርምት ማስተካከያዎችን ለመውሰድም ደግሞ መበርታት ያስፈልጋል። ምዕመኑም ደግሞ ንቁ ሆኖ ሃይማኖቱን ሊጠብቅ የሚገባበት ጊዜ ላይ ነው ያለው። በተለያዩ እንግዲህ ትልቁ መጫወቻ ሚዲያ እየሆነ መጥቷል። አሁን ከቅርብ ጊዜያት ወዲህ በጣም ሚዲያ ትልቁን ሮል እየተጫወተ ነው ያለው። በተለይ እንደነዚህ አይነት ነገሮች ላይ ይህንን ነገር ከማጽዳትም አንጻር ምዕመኑም እንግዲህ በሚዲያዎች ብቻ የሚመጡለትን ነገር ሲቀበልም የትኛውን ሚዲያ ከየት ያለውን ምን አድርጌ ልስማው የሚለውንም ነገር ደግሞ ትኩረት ሊሰጥበት ይገባል በሚል እምነት አለኝ። እንደው እንደ መጨረሻ ግን ቀጣይ ሰሞነ ሕማማት ነው። ከዛ ደግሞ ትንሳኤ ይመጣል። እንግዲህ ጸሎቱ እንዳለ ነው። ሁሉም ሰው ደግሞ በቤቱ ነው የሚገኘውና እንደው ምን ማድረግ አለባቸው፣ መገናኛ ብዙኃን ማድረግ ያለባቸውን ነገሮች አንስተናል። እንደው ምዕመኑስ ምን ቢያደርግ መልካም ነው የምንለውን ነገር ደግሞ
በድጋሚ ከመገናኛ ብዙኃን ልነሳ። እንግዲህ በሰሙነ ሕማማት አንዱ ሰሞኑን ተከለከሉ የምንላቸው ነገሮች በሕግ በቀኖና የሚከለከሉበት ጊዜ ነው። ሰዎች ሰላም አይባባሉም፣ መስቀል መሳለም አይፈቀድም እና ሌሎች ሌሎች ነገሮችም የሚከለከሉበት ጊዜ ነው። እንግዲህ ሰሙነ ሕማማትን ስናከብር ጸልዩ በእንተ ጽንዓ ዛቲ መካን ከሚለው ጸሎት ጀምሮ እያንዳንዷን ጉዳይ እያነሳ ስለታመሙት፣ ስለሞቱት፣ በወረርሽኝ ስለተያዙ አካባቢዎች፣ ስለ ቦታዎች፣ ስለ ሀገር እና ስለ ሁሉም ነገር የሚጸለይበት ጊዜ ነው። ሰው ደግሞ በጾም በስግደት ራሱን እየጎዳ አምላኩን የሚያስብበት ሰሙነ ሕማማት ነው እና በሰሙነ ሕማማት በየዕለቱ ካህኑ እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር እያለ ልመና የሚያቀርብበት ነው። ያለ ሕማምና ያለ ደዌ ያለ ድካምና ያለ ጋር እኔንም ያድርሰኝ እናንተንም ያድርሳችሁ እያለ የሚጸልይበት ጊዜ ነው። ይሄንን በተቻለ መጠን ቅድም ባልኩት መሰረት በቀጥታ ለምዕመኑ የሚተላለፍበት፣ ምዕመኑ ቤት ሆኖ የሚያለቅስበት፣ የሚሰግድበት፣ የግብረ ሕማማቱን ምንባባት የሚያዳምጥበት አሰራር ቢዘረጋ መልካም ነው። በተለያዩ ሚዲያዎች፣ በሁሉም ሚዲያዎች ማለቴ ነው። ሌላኛው እንግዲህ እንደ ምእመን ሰሙነ ሕማማት የጸሎት የስግደትና የመሳሰሉት ሰሞን እንደመሆኑ መጠን ከዚህ ሲያልፍ ደግሞ የገበያ ሰሞንም ነው። ከጸሎተ ሐሙስ ጀምሮ ኢትዮጵያውያን በዓል ያከብራል። ጸሎተ ሐሙስ ይከበራል። ከጸሎተ ሐሙስ በኋላ እንግዲህ አርብ በስግደት ከተከበረ በኋላ ቅዳሜም የገበያ ዕለት ነው፣ እሁድም ትንሣኤ ነው። እነዚህ የገበያ ቦታዎች ደግሞ አሁንም ያጋልጣሉ የምንላቸው እንዲጠነቀቁ ምዕመናን ከሚመከሩባቸው ነገሮች ጥቂቶቹ ናቸው። ስለዚህ በዓሉ ሲከበር አሁንም አባቶች የሰጡትን ትእዛዝ፣ አሁንም ቤተክርስቲያን የሰጠችውን ትእዛዝ፣ አሁንም ሰዎች ለራሳችን ተጠንቅቀን ለሰዎች የምንጠነቀቅበትን ትእዛዝ አክብረን መሆን መቻል አለበት ብዬ አምናለሁ። ምዕመናን ሰሙነ ሕማማቱን እንደ ሰሙነ ሕማማት፣ ትንሣኤውን እንደ በዓለ ትንሣኤ፣ በዓለ ሃምሳውንም በየዕለቱ እንደ ትንሣኤ የሚያከብሩበት መንገድ ከወትሮ የተለየ መሆን መቻል አለበት ብዬ አምናለሁ። አሁንም ምህላው ይቀጥላል። ምህላ እያደረስን የሚያስፈልጉንን ነገሮች ደግሞ በጥንቃቄ መስራት መቻል አለብን። በዓለ ትንሣኤው የሐዘን ሆኖ እንዳያልፍ የእኛ ጥንቃቄ ደግሞ አስተዋጽኦ አለው እና በተለይ በጸሎተ ሐሙስ ዕለት እና በትንሣኤ ዕለት ብዙ አረጋውያን ጾሙን በሰላም ስላሳለፋቸው ምስጋና የሚያቀርቡበትና ስጋው ደግሞ የሚቀበሉባቸው ዕለቶች ናቸው። የጸሎተ ሐሙስ ዕለት እና የትንሣኤ ዕለት እነዚህን በአግባቡ እንዴት ይከናወናሉ? ብዙ ቆራቢ ባሉባቸው ቦታዎችም መገፋፋቶች እንዳይኖሩ፣ ለአረጋውያኑም ተጠንቅቀን ከቤት ወደ ቤተክርስቲያን፣ ከቤተክርስቲያን ወደ ቤት የሚሄዱባቸው መንገዶችና ሁኔታዎች፣ እነዚህን ነገሮች በደንብ መጠበቅ አለብን። አረጋውያን የአረጋውያን እንባ፣ የአረጋውያን ጸሎት፣ እነሱ ስጋው ደግሞ እየተቀበሉ ወደ እግዚአብሔር የሚያደርሱ ጸሎት ነው ይህችን ሀገር የሚጠብቃት ካልን ለአረጋውያኑ ልንጠነቀቅላቸው ይገባል። ቤተ ክርስቲያናችን ልዩ በሆነ ጥንቃቄ፣ ልዩ በሆነ ድምቀት በዓለ ትንሣኤን እንድታከብር የሁሉም ሰው አስተዋጽኦ ነው። እንግዲህ እስከ ዛሬ ድረስ የነበረው አለ አይደለ? በዓለም ውስጥ ቅዱስ ጳውሎስ አከለክሙ መዋዕል ዘአለፈ ዘተቀናይክሙ ለግዘ ስጋክሙ የሚሉ ለስጋችሁ የተገዛችሁበት ያለፈው ዘመን ይበቃችኋል የተባለ፣ በትንሣኤ ዕለት ጭፈራ ቤት የሚሄደው፣ በትንሣኤ ዕለት ኮንሰርት የሚያመሸው እና በትንሣኤ ዕለት ሲዘፍን ሲጠጣ የሚያድረው እሱ አይደለም። አሁን የዘንድሮ ትንሣኤ እሱ አይደለም። በቤታችን ሆነን እያለቀስን ስጋው ደግሞ የሚቀበሉት ወደ ቤተ ክርስቲያን ሄደው እኛ ደግሞ ሰሙነ ሕማማቱን በአግባቡ አክብረን ትንሣኤው ሲመጣ ደግሞ ማህሌቱን እየሰማን ትንሣኤ ከሌለ አመነ ሲሉ ካህናት አብረን እየዘመርን የምናከብረው ነው የሚሆነውና በልዩ ጥንቃቄ፣ በልዩ ፍቅር፣ በልዩ ክርስቲያናዊ መንገድ መከበር አለበት ብዬ አምናለሁ። እግዚአብሔር ይስጥልኝ።
በጣም አድርጌ አመሰግናለሁ። ያው አንድ ነገር ብቻ ብጨምር ግን ደስ ይለኛል። እንግዲህ ጊዜ መረዳዳትም ጭምር ነው። ለሌሎችም ማሰብና ለሌሎችም መኖር ያለብን ጊዜ ላይ ነን ያለ ነው። አሁን ትንሣኤን ተከትሎ ደግሞ ብዙ እንደዚህ አይነት የመልካም ተግባራት ስራዎች ደግሞ የሚበረክቱበት ጊዜ ነውና እነሱም ነገሮች ሲደረጉ ጥንቃቄ በተሞላበትና ቢቻል ቢቻል በጣም organized በሆነ መንገድ የሚሆንበትን መንገድ መፍጠር ተገቢ ነው። ምክንያቱም የቫይረሱን ስርጭትም ደግሞ እንዳይጨምርም ደግሞ ያሰጋልና እነዚህ ነገሮች ላይ ጥንቃቄ ተደርጎ እንግዲህ ሁሉም ክርስቲያን እንግዲህ መመጽወት ወይም ያለው ለሌለው ማካፈል ክርስቲያናዊ ተግባርም ጭምር ነው፣ ሰብአዊነትም ጭምር ነው ደግሞ በዚህ ሰዓት ላይም ያለውና ከዛ አንጻር እንግዲህ እነዚህ ነገሮች በጥንቃቄ ልናደርጋቸውና እንደው በትኩረት ደግሞ ልንሳተፍባቸው የሚገቡ ነገሮች ናቸው። ለእነሱም ትኩረት መስጠት መልካም ነው። በጣም አድርጌ አመሰግናለሁ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች የመገናኛ ብዙኃን ዳሰሳችን እዚህ ጋር አብቅቷል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜን ተመኘንላችሁ።